ነሽ? ደህና ነሽ ወይ? ከኢትዮጵያ ተመለስሽ ወይ?
ሰላም ሀቡ።
ሰላም፣ እንዴት ነሽ? ምን ሆነሽ ነው? ዝም ቅድም
አለሁ። ኔትወርክ ነው፣ ክፍለ ሀገር ስለሆነ ያለሁት ስለዛ ነው።
ኔትወርክ ነው። Sorry። እሺ፣ እንዴት ነሽ?
ኔትወርክ ሀቡዬ፣ ክፍለ ሀገር ገጠር ነው ያለሁት።
እሺ ማሬ፣ እሺ ይቅርታ።
ደህና ነኝ። ደህና ነሽ? አመሰግናለሁ።
ምንም አይደል።
ደህና ነኝ አለሁ። አጠር አድርጌ ላስረዳሽ ሰዓትሽ እንዳልሻማሽ።
ከትውውቃችሁ ነው የፍቅር ታሪክ የሚጀምረው ከትውውቅ ነው ማሬ።
ችግር የለውም። እሺ። እንትን ነው ሀቡዬ፣ እኔ እና እሱ የተዋወቅነው እዚሁ ሰፈር ክፍለ ሀገር ላይ ነው እና እኔ አዲስ አበባ ነበር ያደግኩት፣ ቤተሰቦቼ ክፍለ ሀገር ናቸው እና እዛ ሲሄድ ነው ያወቅኩት። የሆነን ነው ከተዋወቅን እና ያው እንደ አጋጣሚ በህይወቴ ውስጥ በረም ስናወራ ምናምን ሰውም አላማከርኩም። የፍቅር ጥያቄውን ተቀብዬ አብረን ቀጠልን እና እንደነገርኩሽ እዚህ ብዙ ጓደኞችም እዚህ ስለሌሉኝ አላማከርኩም ሰውን እና ስንተዋወቅ አካባቢ በጣም መልካም ልጅ ነው። በጣም ጥሩ ልጅ ነው። መጥፎ የሚባል ልጅ ምናምን። ከዛ ከ8 ወር ምን 9 ወር ምናምን አብረን ከቆየን በኋላ ግን
ማሬ ይኸውልሽ፣ ማሬ headphone ኑን Headphone ኑን አውጪው፣ ይረብሻል።
Earphone አይደለም ሀቡዬ፣ ኔትወርክ ነው። Earphone አላደረኩም። አይሰማሽም?
ይሰማል፣ ግን የሆነ ጭጭጭጭ የሚል የሚረብሽ ድምፅ አለው፣ የ headphone የሚመስል።
ኔትወርክ ነው። ቦታ ልቀይርሽ።
እንከሳታል። ሊከሱሽ ነው ሀቡ። ወንዶች የት ሄደው ነው የሚከሱኝ? ማለት ወንዶች ሴቶችን እየመከረች ነው ብር እንዳይሰጡን ብለው ነው የሚከሱኝ። ሊከሱሽ ነው የምትሉኝ ወንዶች። አሀ፣ ሀቢባ የምትባል ሴትዮ ቲክቶክ ላይ ሴቶችን እያነቃች ሴቶችን እየመከረች ብር ለወንድ እንዳይሰጡ፣ ወንድ አስቀምጠው እንዳይቀልቡ፣ ክብራቸውን እንዲጠብቁ እያማች ነው እየመከረች ነው እና እባካችሁ አስቁሙልን ብለው ነው የሚከሱኝ። ከመክሰስ ሰላማዊ ሰልፍ ቢወጡ አይሻላቸውም? ሰላማዊ ሰልፍ banner በትልቁ አሰርተው ሰላማዊ ሰልፍ ይውጡ። ገና ትናንትና አንድ ተማሪ አስመርቅ ያለው ገና ታያላችሁ ስንት ተማሪ እንደማስመርቅ። እሺ ውዴ፣ አሁን ከተስተካከለልሽ ኔትወርኩ ጀምር።
እሺ፣ ከዛ ሀቡዬ ቤት ሽማግሌ ልኮ ምናምን በእጮኝነት ላይ ነው አሁን ያለ ነው ማለት ነው። ያው ከዛ ባህሪው ከ8 ወር ምናምን በኋላ በጣም ተቀየረ። ምን ተቀየረ ብትይኝ ይቀናል፣ በጣም ከምልሽ በላይ ነው የሚቀናው። እና ገበያ ላይ ሲሄድ ለምን ይላል። ትንሽ ከልጆች ጋር እንደዚህ ከተጫወትኩ ምናምን ምንድን ነው ማን ነው፣ በተለይ ሴት ከሆነችማ ይበላኛል። ልድርሽ ነው ወይ ለሌላ ወንድ እያባባለች ነው፣ በቃ እንደዛ ነው የሚለው። ቅይር አለ ባህሪው ማለት አትይም። ከዛ ትንሽ ቆይቶ ደግሞ ደውሎ ይቅርታ በቃ ምናምን እኔ እኮ እንደማታደርግ ያውቃለሁ፣ ግን በቃ ባህሪዬ ነው በቃ ውፍኝ ምናምን ይላል። መልሶ ደግሞ እንደዚሁ በቃ እሺ ችግር የለውም ብዬው ትንሽ ቆይቶ ደግሞ እንደዚሁ ብቻ ወጣ ልበል ከቤት ወጣ ካልኩ ትልቅ ችግር አለ ማለት ነው በቃ። እና ገበያ አልሄድም። ሱቅ ላይ ራሱ እቃ መግዛት ከፈለኩ ምናምን ጫማ፣ ልብስ ምናምን ወይ አብረን ነው የምንሄደው ወይ ደግሞ እሱ
Guys, copy link ጉሮሯቸው የተዘጋባቸው ሚስቶቻቸው ብር መላክ ያቆሙባቸው ሪፖርት እያደረጉ ነው። Copy link አድርጉ እሺ ውዶቼ። እሺ እናቴ።
ከዛ ሀቡ አሁን እሱ ምንድን ነው የሚለው አብረን እንድንኖር ምናምን በቃ እንድንጋባ ይፈልጋል። እና እኔ ደግሞ ምን ፈራው ይቀናል እንደነገርኩሽ፣ ምናልባት ደግሞ አብረን መኖር ከጀመርን ልጅ ይመጣል ምናምን ገባሽ። በዚህ ባህሪው እንዴት ነው አብሬ የምቀጥለው የሚል ሀሳብ ውስጤ በጣም ተጨናነቀ። እና ቆይ ትንሽ ጊዜ ምናምን እያልኩት አሁን 2 አመት ሊሆነን ነው። እሱም ባህሪውን አልተወውም፣ ባህሪውን አልተወውም። በጣም ይቀናል። እና ስራ ደግሞ የለኝም፣ ቤተሰብ ጋር ተቀምጬ ነው ያለሁት። እና ስራ ልክፈትልሽ፣ ስራ ስሪ ምናምን ይላል። በእርግጥ በእንደዚህ በኩል ችግር የለበትም ማለት ገንዘብ ላይ ምንም አይደለም ጠይቂ ምናምን ይላል። እኔ ደግሞ ውስጤ ለመተው እያሰበ ነው። ነገሮችን እዚህ ጋር ማቋረጥ እያሰብኩ ስለሆነ ነገሮችን ማቋረጥ አሰብኩ። ማለቴ በጣም ከባድ የማይለቅ በሽታ በውሃቡ ቅናት እንደነገርኩሽ ገበያ መሄድ ትቻለሁ። ሱቅ ላይ ምናምን የትም አልሄድም። በቃ ወጣ ካልኩ ከቤት ከወጣሁ ማን ጋር ነው ተቀጣጥረሽ ነው እንደዚህ እህቴ ጋር ራሱ አልወጣም። በቃ ከቤት በዚሁ በባህሪው ማለት ጭቅጭቁ ይደብረኛል ምናምን። መልሶ ደግሞ ትንሽ ቆይቶ ደውሎ በቃ ይቅርታ በቃ እኔ ስለምፈራ ነው አብረን እንሆን ስልሽ ዛሬ ነገ ስለምትይ ማትፈልጊኝ ስለሚመስለኝ ነው ምናምን ነገር ነው የሚለው። እና አሁን ልታይኝ እያሰብሽ ነው አብረን እንሆን ምናምን እያለ ነው። እኔ ደግሞ እንደነገርኩሽ የማማክረው ሰው የለም ሀቡ፣ እዚህ ጓደኛም የለኝም ምናምን። እዚህም ክፍለ ሀገር የቀረሁበት ዋናው ጉዳይ እሱ ነው። እንደነገርኩሽ እዚህ አላደግኩም፣ አዲስ አበባ ነው ያደግኩት። ግን እሱ ጋር ስንተዋወቅ ምናምን እዛ መሄዱን ትቼ እዚህ እየኖርኩ ነው። የማማክረው ሰው የለኝም። ልተወው እያሰብኩ ነው። እሱም ያስፈራራኛል። ገባሽ? ልተይኝ ካሰብሽ በቃ ቤተሰቦችን ብቻ ትተሽ ከሄድሽ ወይ ወንድምሽን የሆነ ነገር አደርጋለሁ አለቅሽም፣ ጭራሽ እንዳታስቢው ምናምን ነው የሚለኝ።
እሺ ለዚህ ምን መሰለሽ መፍትሄው?
እንዳልተው በዚህ በኩል እንዳልቀጥል
ይኸውልሽ ለዚህ ምን መሰለሽ መፍትሄው ማሬ፣ የስነ ልቦና ሐኪም ጋር ወስደሽ የስነ ልቦና ሐኪም ጋር ወስደሽ አስመክሪው የምትወጂው ከሆነ።
ይሰማኛል።
ምክንያቱም በኋላ ብታይኝ ወንድምሽን እጎዳለሁ የሚል ከሆነ በጣም ያስፈራል። መጀመሪያ የስነ ልቦና ሐኪም ሊያየው ይገባል። እንደዚህ እያለሽ የሆነ ነገር ብትሆኚ ትጎጃለሽ። ስለዚህ የስነ ልቦና ሐኪም ጋር
አንድም ፈራው ለምን እንደሱ ደግሞ እሺ ይለኛል ብለሽ ነው። ምናልባት እኔ ያሰብኩት
No፣ ነግረሽው እኮ አይደለም። ይኸውልሽ አትነግሪውም እኮ ይኸውልሽ። ምን አልሽ?
እኔ ለእኔም ለእሱም ቤተሰብ አሳውቄ መተው እፈልጋለሁ ብዬ ነው አሁን ያሰብኩት። እና እሱ ደግሞ እኔ መተው ካሰብሽ ምናምን ወንድምሽን የሆነ ነገር አደርጋለሁ ምናምን በቃ ጭራሽ ልተኝ አይደለም እኔ መተው ሌላ አግብተሽ ብኖሪ ራሱ ጭራሽ እንዳታስቢ ትልቅ ችግር ነው የሚፈጠረው ምናምን እንደዛ እያለ ነው የሚያወራኝና ፈራው በጣም። ያው ምክርሽ ስለሚያስፈልገኝ ነው።
ትወጂዋለሽ?
አዎ በጣም።
ስለዚህ ከወደድሽው
በጣም ከምልሽ በላይ። ስለዛም ነው እስካሁን
ከወደድሽው የስነ ልቦና ሐኪም ጋር Oh my God፣ ክፍለ ሀገር ስለሆነች ኔትወርኳ ስለማይሰራ ነው።
በሱ ባህሪ እስካሁን የቆየሁት።
ስሚኝማ እናቴ፣ ከወደድሽው ገንዘብ አለው፣ ያስተዳድርሻል፣ ይወድሻል፣ ያከብርሻል። ችግሩ ቅናት ነው። ስለዚህ ይህን ቅናት ደግሞ ለመፍታት የስነ ልቦና ሐኪም ጋር ቀጠሮ ያዢና አንቺ የስነ ልቦና ሐኪም ጋር ልወስድክ ነው ሳትይ ለራስሽ አስመሰልሽ፣ ለራሴ ለኔ ሰላም እየተሰማኝ ስላልሆነ የስነ ልቦና ሐኪም ማየት ስለምፈልግ ብለሽ አብረኸኝ እንድትሄድ እፈልጋለሁ ብለሽ ይዘሽው ሂጂ። አንቺና የስነ ልቦና ሐኪሙ ብቻ ናችሁ ለሱ ጉዳይ መምጣትሽን የሚያውቁት እንጂ እሱ የሚያስበው ለራስሽ ጉዳይ የመጣሽ አስመስለሽ አብሮሽ እንዲሄድ ብቻ እንደፈለግሽ አስመስለሽ ውሰጂው የስነ ልቦና ሐኪም ጋር። ከዛ ሐኪሙ ወይም ሴትም ትሁን ወንድ ሐኪሙ ያውቅበታል እንዴት እሱን ማወጣጣት እንደሚችል። ገባሽ?
አዎ ገባኝ።
ይህንን ማድረግ ያለብሽ።
እስኪ እሺ እንደዚህ እሞክራለሁ በዚህኛው መንገድ። እሺ አቡዬ በጣም ነው የማመሰግነው።
ምንም አይደል ማሬ። ቻው።